Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ተፈጥሯዊ የሆነ ሃይማኖታቸውን በግድ እንዲቀይሩ የሚደረጉት فطرة الله التي فطر الناس عليها፣ አላህ የሰው ልጅን የፈጠረለት ብቸኛ ተፈጥሮ ነውና ወደዚህ ትክክለኛ ሃይማኖት ኢስላም ጥሪ ያደርግላችኋል። ወገኖቻችን ሆይ፣ ላኢላሃ ኢለላህን ልንቀበል ይገባል እያልኩኝ መልእክቴን በዚሁ አቆምና ለወንድማችን አስተላልፋለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين. فيا قوم اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. ህዝቦቼ ሆይ፣ እናንተንና ከእናንተ በፊት የነበሩትን ፍጥረታቶች የፈጠራቸው የሆነውን ጌታ አንድ አምላክ ብቻ አምልኩት፣ ልትጠነቀቁት፣ ልትፈሩት፣ በዱንያም በዚች ቅርብ ዓለምም ስኬታማ ልትሆኑ፣ በመጪው ዓለም በትንሣኤም ከእሳት ልትድኑና የጀነት የገነት ወራሶች ልትሆኑ ዘንድ። አላህ ስብሓነሁ ወተዓላ ብቸኛ ፈጣሪያችን አላህ በዚህ ምድር ላይ ፍጥረታቶችን ሲያስገኝ ለከንቱ ለጫወታ አይደለም። እኛን ሲፈጥረን ለትልቅ ዓላማ ነው። እርሱም ምንድን ነው? እርሱን አላህን ብቻ በብቸኝነት ማምለክ ነው። አላህ በቁርአን እንዲህ ይላል፣ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ አጋንንቶችን እኔን በብቸኝነት ሊያመልኩኝ እንጂ ለሌላ ነገር አልፈጠርኳቸውም ይላል። አላህ ስብሓነሁ ወተዓላ ሰማይን አንጣሎ፣ ምድርን ዘርግቶ፣ ከሰማይ ዝናብን አውርዶ፣ ከምድር ፍራፍሬን አብቅሎ የሰው ልጅን በጸጋ ሲያጎናጽፋቸው በምድር ላይ ያልፈጠሩ፣ ያላስተናበሩ፣ ምንም የመጉዳት የመጥቀም ኃይል ጉዳት የሌላቸው ሰዎች እንዴት ሊመለኩ ይችላሉ? እንዴትስ የማይፈጥሩን ታመልካላችሁ? ኢስላም አንዱን አምላክ እንድታመልኩ ከሰዎች አምልኮ ወደ ሰዎች ጌታ አምልኮ ወደ አንዱ ጌታ ጥሪ ያደርግላቸዋል። እስልምና ብሎ ማለት የነቢያቶች ሃይማኖት ነው። እስልምና ብሎ ማለት የኢብራሂም ዓለይሂ ሰላም የአብርሃም ሃይማኖት ነው። እነሆ አላህ በተከበረው ቁርአን እንዲህ ይላል፣ ومن يرغب عن ملة إبراهيم إلا من سفه نفسه። እነሆ ከአብርሃም መንገድ የሚጠላ ማን ነው? ራሱን ያቄለ ቢሆን እንጂ ይላል። ኢብራሂም በጌታ የማያጋራ ጥርት ያለ ሙስሊም ነበር። የነቢያቶች ሃይማኖት ኢስላም ነው። ኢስላምን ተቀበሉ፣ ነጻ ትወጣላችሁ። ኢስላም ብሎ ማለት الاستسلام لله بالتوحيد፣ ለአላህ ስብሓነሁ ወተዓላ አምልኮትን፣ ፍርሃትን፣ እርድን፣ መመካትን፣ በአጠቃላይ አምልኮትን፣ ጸሎትን፣ ስግዶትን ለአላህ ብቻ በማድረግ እጅ እግር መስጠት ማለት ነው። ለነቢያቶች፣ ለሰይጣኖች፣ ለአጋንንቶች፣ ለስዕላ ስዕሎች፣ ለግዑዞች፣ ለእንጨቶች፣ ለድንጋዮች ከመጎንበስ፣ ከማምለክ፣ ድረሱልኝ ከማለት መውጣትና ይህን ዓለም በአጠቃላይ የፈጠረው ወደ ሆነው ወደ አንድ አምላክ መመለስ ማለት ነው። ይህ ማለት እስልምና ነው። እስልምና ብሎ ማለት የተለየ ነገር ሳይሆን የሰው ልጆች የተፈጠሩበት ሃይማኖት ነው። ቅድም ወንድማችን እንደጠቀሰው የሰው ልጅ ሲፈጠር በእስልምና ላይ ነው የሚወለደው። ነቢይ ሰለላሁ ዐለይሂ ወሰለም ውዱ ነቢያችን እንዲህ ይላሉ፣ ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ሁሉም ልጅ ሲወለድ በእስልምና ላይ ነው የሚወለደው። ፈአበዋሁ ዩሐዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ፣ እናትና አባቱ አይሁዳ ከሆኑ አይሁዳ ያደርጉታል፣ ነሳራ ከሆኑ ነሳራ ያደርጉታል፣ እሳት አምላኪ ከሆኑ እሳት አምላኪ ያመልኩታል። ተፈጥሮ ሃይማኖት ኢስላም ነው። ኢስላም ብሎ ማለት ከባዕድ አምልኮ ርቆ፣ ከፍጡር አምልኮ ርቆ፣ ከድንጋይ፣ ከእንጨት፣ ከስዕል፣ ከግዑዝ አምልኮ ርቆ ይህን ሁሉ የፈጠረውን ጌታ አንድ አምላክ ብቻ ማምለክ ማለት ነው። ኢስላም የነቢያቶች ሃይማኖት ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአን እንዲህ ይላል፣ ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ ወደ ሁሉም ህዝብ መልእክተኛ ልከናል። ያ መልእክተኛ የሁሉም መልእክተኞች አንኳር ነጥብ አን ዕቡዱላህ፣ አላህን በብቸኝነት አምልኩ፣ ወጅተኒቡ ጣጉት፣ ጣዖታትን ሁሉ ራቁ። አንድን አምላክ ብቻ አምልኩ፣ ለእርሱ ብቻ ጸሎታችሁን ስግደታችሁን ለእርሱ ብቻ አድርጉ። ከእርሱ ውጭ ያሉ በአጠቃላይ ፍጡሮች ናቸው። ፍጡር ሊመለክ አይችልም። የሚመለከው አንዱ ኃያል ፈጣሪ ብቻና ብቻ ነው። እርሱ ማለት ያልወለደ፣ ያልተወለደ፣ አቻ፣ ወደር፣ አምሳያ የሌለው ጌታ ነው። እርሱ ማለት በፎቶ የማይሳል፣ የማይቀረጽ፣ የሰው ልጆችን እገዛ የማይፈልግ፣ ሁሉን የሚያስጠጋ ጌታ ነው። قل هو الله أحد ብለህ በላቸው፣ አላህ አንድ ነው፣ ሁለት አይደለም፣ ሶስት አይደለም፣ አንድ ነው። الله الصمد፣ አላህ የሁሉም መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد ለእርሱ አንድም አቻ ወደር ቢጤ አምሳያ የለውም። ይሄን ነው የምናመልከው። ሙስሊሞች የሚያመልኩት ወይም የተፈጥሮ ሃይማኖት፣ ትክክለኛው ፈጣሪያችን ዘንድ ወደ ጀነት የሚያስገባን ሃይማኖት አላህን በብቸኝነት ማምለክ፣ ከእርሱ ውጭ ያሉ ጣዖታቶችን መራቅ ማለት ነው። ከባዕድ አምልኮ መራቅ ማለት ነው። ይህ ማለት እስልምና ነው። የእስልምና ቃል ላኢላሃ ኢላላህ ሙሐመዱን ረሱሉላህ፣ ከአላህ ውጪ በእውነት የሚመለክ አምላክ የለም። ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው። አላህ በዚህች ምድር ላይ የሰው ልጆችን ከጨለማ ወደ ብርሃን፣ ከእሳቱ መንገድ ወደ ገነቱ መንገድ የሚመሩ የሆኑ ነቢያቶችን ልኳል። ከነዚያ ከነቢያቶችም ጋር መጽሐፍትን አውርዷል። ያ መጽሐፍት የጌታችን አምላካችን አንዱ አላህ ስብሓነሁ ወተዓላ ክልክላትና ትእዛዛት ያለበት የሆነ፣ ከክልክላቶች ሁሉ ትልቁ ክልክላት፣ ከበደል ሁሉ ትልቁ በደል በአላህ ላይ ማጋራት ነው። ለምን በደል ሆነ ካላችሁ፣ አላህ ሰማይን አንጣሎ ምድርን ፈጥሮ ሲሳይን ለእኛ ለግሶን ከእናታችን ሆድ ተንከባክቦን ካወጣን በኋላ፣ ካሳደገን በኋላ፣ ሰማይን ከእርሱ ውጭ የፈጠረ እንደሌለ እያወቅን፣ ምድርን ከእሱ ውጭ የዘረጋ እንደሌለ እያወቅን፣ ከእርሱ ውጭ ያሉ አካሎችን ማምለክ፣ መማፀን፣ ጸሎት ማድረግ፣ መስገድ፣ ማጎንበስ ለጣዖት፣ ለግዑዝ ነገሮች፣ ለስዕላ ስዕሎች፣ ይህ ነው ትልቅ በደል ማለት። ይህ በትልቅ በደል በዱንያ ጠባብ የሆነ ህይወትን እንድንኖር፣ በመጪው ዓለም በትንሣኤ ቀን የጀሃነም ማገዶዎች እንድንሆን ያደርገናል። ጀሃነም ማለት አላህ ስብሓነሁ ወተዓላ በቁርአን ያ አዩሃ ናሱ፣ እናንተ ሰዎች ሆይ በማለት ቁ አንፉሰኩም ወአህሊኩም ናራ፣ ነፍሳችሁንም ቤተሰቦቻችሁንም ከእሳት አድኑ። ከእሳት መዳን ሁሉም ይሻል፣ ሁሉም ከእሳት ነፃ መውጣት ይሻል። ግን ከእሳት ለመውጣት ከፈለግ ባዕድ አምልኮን ራቅ፣ አንድ አምላክን ብቻ አምልክ። ወቁዱሃ ናሱ ወልሒጃራ፣ እሳት ማለት መቀጣጠያዋ የሰው ልጆችና ድንጋይ የሆነ እሳት ማለት እንደዚች እንደ ቅርቢቷ ዓለም እሳት አይነት አይደለም። መቀጣጠያዋ የሰው ልጆችና እሳት የሆነችውን፣ የሰው ልጆችና ድንጋይ የሆነችውን እሳት ተጠንቀቁ በማለት አንዱ የሰው ልጆችና ድንጋይ የሆነ እሳት ማለት እንደዚች እንደ ቅርቢቷ ዓለም እሳት አይነት አይደለም። መቀጣጠያዋ የሰው ልጆችና እሳት የሆነችውን፣ የሰው ልጆችና ድንጋይ የሆነችውን እሳት ተጠንቀቁ በማለት አንዱ ፈጣሪያችን አላህ ሱብሓነሁ ወተዓላ ይናገራል። እንዴት ነው ከእሳት መራቅ የምንችለው? እንዴት ነው ጀነት መግባት የምንችለው? አንዱን አምላክ አንዱን ጌታ በማምለክ፣ እሳትን የፈጠረ፣ ጀነትን የፈጠረ፣ ኢየሱስን የፈጠረ፣ ነቢዩ መሐመድን የፈጠረ፣ ነቢያቶችን የፈጠረ፣ ጻድቃኖችን የፈጠረ፣ ሰማይን ያንጣለለ፣ ምድርን የዘረጋ፣ ሲሳይን ዝናብን የሚያወርድ፣ ከምድር ፍራፍሬዎችን የሚያበቅል፣ የሚያናግረን፣ ጥሩ ኃይልን የሚሰጠን አላህ ሱብሓነሁ ወተዓላ፣ እሱን በማምለክ ስኬታማዎች እንሆናለን። ከዚህ ውጪ ከእርሱ ውጭ ያሉ የምናመልክ ከሆነ፣ ለጣዖት የምንሰግድ ከሆነ፣ ባዕድ አምልኮን የምንፈጽም ከሆነ፣ ومن أعرض عن ذكري فإن له معيشة ضنكا፣ እነሆ ከኔ ግሳጼ የተከረበተ ለእርሱ በዚች በቅርቢቷ ዓለም ጠባብ የሆነ ሕይወት አለው። መንፈሱ ያልተረጋጋ የሆነ ሕይወትን ይኖራል። በትንሣኤዋ ቀንም እውር ወይም ደግሞ የማያዩ ሲሆኑ እንቀሰቅሳቸዋለን በማለት አንዱ ኃያል ጌታ ይናገራል። ከዚህ ሁሉ ፈተና ከድና ሰቀቀን ከመጪው ዓለምን ፈተና ለመውጣት አማራጩ ኢስላም ነው። ኢስላም ብሎ ማለት ከባዕድ አምልኮ የሚከለክል፣ ከዝሙት የሚከለክል፣ ከመስረቅ የሚከለክል፣ የሰውን ደም ከማፍሰስ የሚከለክል፣ አንዱ አንዱ ጌታ አድርጎ እንዳይዘው የሚከለክል፣ ከባርነቱ ነፃ የሚያደርግ ሃይማኖት ነው። ኢስላም ማለት አንተ የአንዱ ባሪያ ሆነህ ለሰው ልጆች ባሪያ እንዳትሆን ብቸኛ የፈጣሪ ባሪያ እንድትሆን የሚያደርግ ነው። ተሕሪሩ ልዒባድ፣ ባሮችን ፍጥረታቶችን ከሰው ባሪያ ከመሆን የሰዎች ጌታ ለሆነው ለአንዱ አምላክ ባሪያ መሆን ማለት ነው። የተለየ ነገር የለውም። እስልምና ብሎ ማለት الاستسلام لله بالتوحيد፣ ለአላህ سبحانه وتعالى እርሱን በብቸኝነት በማምለክ እጅ እግር መስጠት ማለት ነው። የእስላም ቃል لا إله إلا الله ነው። ነቢይ صلى الله عليه وسلم እስልምናን ይዘው ሲመጡ የእስልምና መጀመሪያ አይደሉም። እስልምና የነቢያቶች ሁሉ ሃይማኖት ነው። ነቢይ صلى الله عليه وسلم ህዝቦች ሆይ፣ አላህን ብቻ አምልኩ፣ ከእርሱ ያሉ ጣዖታቶችን በአጠቃላይ ይራቁ። አላህ በተከበረው ቁርአን ምን ይላል? يا اعبدوا ربكم፣ ጌታችሁን ተገዙ፣ الذي خلقكم፣ ያ የፈጠራችሁ የሆነ ጌታ። እንዴት ያልፈጠራችሁን ጌታ ታመልካላችሁ? እንዴት ላልፈጠራችሁ አምልኮት ታደርጋላችሁ? እንዴት ላልፈጠራችሁ ትሰግዳላችሁ? እናንተንም እናንተ የምታመልኳቸውንም የጠረባችኋቸውን ወይም ደግሞ የሳላችኋቸውን ወይም የቀረጻችኋቸውን የፈጠረ የሆነውን ጌታ አንዱን አምላክ አምልኮ ነፃ ትወጣላችሁ። እስልምና ጀነት የምንገባበት፣ ከእሳት የምንድንበት አማራጩ መንገድ ነው። እስልምና በዱንያ ላይ የተረጋጋ ህይወትን ኖረን በመጪው በትንሣኤ ደግሞ ስንቀሰቀስ የጀነት ሰዎች እንድንሆን የሚያደርገን ነው። የመጨረሻው መልእክቴ قولوا لا إله إلا الله محمد رسول الله تفلحوا። لا إله إلا الله፣ ከአላህ ውጭ በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው የሚለውን ቃለ ምስክርነት መስክሩ። በዱንያ የተረጋጋ ህይወትን ትኖራላችሁ፣ በመጪው ዓለም የጀነት ወራሾች ትሆናላችሁ። ከባዕድ አምልኮ፣ ከጣዖታት አምልኮ፣ ከሰይጣን አምልኮ፣ ከአጋንንት አምልኮ ወጥታችሁ ይህን ሁሉ የፈጠረው የሆነውን አላህን ብቻ አምልኮ። ይህ ነው የተፈጠራችሁበት ሃይማኖት። ልትሞቱ የሚገባው በዚህ ላይ ነው። አላህ በቁርአን ምን አለ? እናንተ ሰዎች ሆይ፣ አላህን ተገቢ የሆነ መፍራትን ፍሩት፣ ولا تموتن إلا وأنتم مسلمون፣ ለአላህ እጅ እግር የሰጣችሁ ናችሁ እንጂ እንዳትሞቱ። ሁሉም መሞቱ አይቀርም። ነገር ግን የሚሞቱ ሰዎች ሁለት አይነት ናቸው። አምፀው ከእርሱ ውጭ ያለን አምልኮ የሚሞቱ አሉ። ለፈጠራቸው ጌታ እጅ እግር ሰጥተው የሚሞቱ ሰዎች አሉ። አላህ በቁርአን ለፈጠረን ጌታ እጅ እግር ሰጥተን እንጂ እንዳንሞት አሳስቦናል። ከዚያ በተቃራኒ ለአንድ አምላክ እጅ እግር ሳትሰጥ ከእርሱ ውጭ ያለን አማልክት እያመለክ ከሞት በመጪው ዓለም ስቃይ ሰቆቃ ያጋጥምሃልና ኢስላምን በመያዝ።